የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲና የኢትዮጵያ ዜና አገልግሎት ኢዜአ በጋራ ለመስራት የሚያስችላቸውን የመግባቢያ ስምምነት ተፈራረሙ። የስምምነቱ ዋና ዓላማ በተለያዩ ጉዳዮች ላይ በጋራ ለመስራት የሚያስችል ነውም ተብሏል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ዋና ስራ አስፈጻሚ ፍስሐ ይታገሱ ስምምነቱ ለሀገራዊ እድገት አስተዋጽኦ ከማበርከቱ ባለፈ በሁለቱ ተቋማት መካከል ያለውን አቅም ለመጠቀም ያስችላል ብለዋል።
በኢዜአና በኢቢሲ መካከል የተደረገው የመግባቢያ ሰነድ መፈራረም በተለያዩ ጉዳዮች ላይ እነዚህ ሁለት ተቋማት በጋራ ለመስራት፣ resource ኣቸውን በጋራ ለመጠቀም፣ የሰው ኃይል፣ በተለያዩ የሀገሪቱ አካባቢዎች ያሉ ህንፃዎች፣ ስቱዲዮዎች በጋራ ለመጠቀም፣ መረጃ በጋራ ለመለዋወጥና ለመጠቀም የሚያስችል የስምምነት ሰነድ ነው የተፈራረምነው። እነዚህ ሁለት ተቋማት በኢትዮጵያ የሚዲያ ታሪክ ውስጥም በጋራ አብረው ከአንድ ማህፀን የወጡ ተቋማት ናቸው። በድሮ የማስታወቂያ ሚኒስቴር በነበረበት ጊዜም በመምሪያ ደረጃ በአንድ ተቋም ውስጥ በስራ ሂደት ተሳስረው ስራዎችን ሲሰሩ የነበሩ ተቋማት ናቸው። በኢትዮጵያ የሚዲያ ታሪክ ውስጥም በርካታ ባለሙያዎችን፣ እውቅ ባለሙያዎችን ያፈሩ፣ ለኢትዮጵያ የሚዲያ እድገት በርካታ አስተዋጽኦ ያበረከቱ አንጋፋ ተቋማት ናቸው።
የኢትዮጵያ ዜና አገልግሎት ኢዜአ ዋና ስራ አስፈጻሚ ሰይፈ ደርቤ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲና የኢትዮጵያ ዜና አገልግሎት ኢዜአ በጋራ ለመስራት ስምምነት መፈጸማቸው የተያዘውን ሀገራዊ ግብ ለማሳካት ሚናው የጎላ ነው ነው ያሉት።
ኢትዮጵያ ዜና አገልግሎትና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በጋራ ለመስራት የተፈራረምነው ስምምነት አገር የምትፈልገውን፣ ሕዝባችን የሚፈልገውን፣ አህጉራችን የምትፈልገውን ጭምር ለማሳካት የሚያስችል ነው። እንደሚታወቀው እንግዲህ በ2022 በአፍሪካ ቀዳሚ የመሆን ፍላጎትና ትልም ያለን ሀገሮች ነን። የኢትዮጵያ ዜና አገልግሎትም የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በዚህ ረገድ ቀዳሚ ለመሆን የሚሰሩ ናቸው። ስለዚህ ይህን ተሞክሮና እድል በመጠቀም የኢትዮጵያ ዜና አገልግሎት ከኢቢሲ ጋር ያገኘውን የተግባብቶ፣ ተቀራርቦ፣ ተባብሮ የመስራት እድል ወደ ውጤት እንደምንቀይረው እምነቴ ነው።
ሪፖርተራችን በቀለ ተመስገን እንደዘገበው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲና የኢትዮጵያ ዜና አገልግሎት ኢዜአ ያደረጉት ይህ ስምምነት የተለያዩ መረጃዎችና ግብዓቶችን በጋራ ለመጠቀም እንዲችሉ የሚያግዛቸው ነው።